እኔ የምልሽ ላይ አሁን መንገድ ላይ እዚህ ጋር ያስቀመጥኩትን 10 ሊትር ውሃ እላይሽ ላይ ከልብሰሽ አንድ ሙዚቃ ከተጫወትሽ 10,000 ብር ሰጥሻለሁ ብዬ ብለጥፍ አምነሽኝ?
ወይ አንቺ ኮንሽ አላምንሽ፣ የሆነ ነገር ልታደርጊ ነው ብዬ ግን አዎ አላምንሽ መቅድዬ፣ when it comes to አንቺ ቀልዶች ግን ሌላ ሰው ቢያደርግ ግን ብዙ ነገር ላስብሽ ለመሰለሽ።
እኔ አንቺ ምን? እሺ ሌላ ሰው ቢሆን
አንደኛ ሊሰርቀኝ አስቦ ነው ወይ ምን አስቦ ነው? ብቻ በአንድ በቀናነት ብቻ የዋለሁ ብዬ ቃል አልገባም፣ አልዋሽሽም፣ እፈራለሁ፣ አላደርገውም።
አታደርጊውም። አዎ ምናልባት ግን ሰዎች ሰብሰብ ብሎ አንዱ ሰው አድርጎት ለማድረግ ትንሽ እድል ይሰጥ ይሆናል። እኔም ግን እፈራለሁ። ክፉ ጊዜ ነው።
አይደለ? እውነት ነው። ክፉ ጊዜ ባይሆንም እንደዚህ አይነት ነገሮች ስላልተለመዱ ለእኛ አዲስ ነገር ናቸውና ማድረግ ይከብደናል።
አዎ
ግን አንዳንድ ጊዜ ደግሞ መሞከር እድልም ሊገኝበት ይችላልና አዎ
በህይወት እድል አንዴ ሊመጣ ይችላል። ዛሬ ደግሞ አዲሱ አቅራቢያችን ያብጸጋ ወጥቶ የተለያዩ ጽሁፎችን ይዞ ይሄን ካደረጋችሁ ይሄን ብር ሰጣችኋለሁ ይላል። አምነውት እነማን ያደርጋሉ?
ወይኔ እኔ ይገረማሉ። ይሄን ለማየት ጓጓ። ማን ይሆን የሚያምነው? ግን ያብጸጋ እንግዲህ መልካም እድል።
እስቲ ያሳየን።
ሁለት ይኸው። እንዴት ናችሁልኝ? ዛሬ ደግሞ ከስቱዲዮ ወጣ ብለን የሚገራርም challenge ኦችን ይዘን መተናል። በሚገርም ሁኔታ 15,000 ብር ነው ይዘን የወጣ ነው። ልክ ደረቴ ላይ የሚለጠፉ ጽሁፎች አሉ። ያን ጽሁፎች አንብበው ተረድተው ያን ብር ይወስዳሉ። ባልዲም አለ፣ ኳስም አለ። ሁሉም ነገር የቻሌንጁ አካል ናቸው። አብረን የምናይ ይሆናል። እንሂድ። መዘፍዘፊያም አለ። ይህን challenge ልንቀጥል ነው። እስቲ ማን ያሸንፋል? አብረን እናያለን። የዛሬው game ኣችን የሚሆነው እዚህ ጋር የተጻፈውን ጽሁፍ በአግባቡ አንብቦ ድርጊቱን በትክክል የፈጸመ ሰው የ5,000 ብር ተሸላሚ ይሆናል። ስለዚህ ድርጊቱ ምንድን ነው? 200 ብር በ10 ብር ዘርዝሮ አምስት ቁጭ ብድግ ሰርቶ ከዛ በኋላ ድምፁን ከፍ እያደረገ አንድ ሁለት ሶስት ያለም እስከ 10 ማንጠባጠብ ነው። ይሄ ነው የጨዋታው ሕግ። 5,000 ብር ተሸላሚ የሚያደርገው ማለት ነው። ይህን ድርጊት በትክክል በትክክል አንብቦ ተረድቶ ያሸነፈ ሰው የ5,000 ብር ተሸላሚ ይሆናል ማለት ነው። እስቲ እናያለን፣ ማን እንደሚሆን እናያለን።
ከዛ አምስት ቁጭ ብድግ ሰራ። ኳሱን ተቀብለህ ከ1 እስከ 10 ጮክ ብለህ አንድ ሁለት ሶስት ብለህ 10 ቆጠር፣ 5,000 ብር ይዘህ
እንኳን ደስ አለህ። ምን አለ? እንዴት አነሳ ማለት እንዴት አሰብከው ግን ለመተግበር?
ያው ሳየው ዝም ብዬ ለሞክሮ ብዬ ነው። ቻሌንጁ ግልጽ ነው።
ግን ግልጽ ነው አይደለ?
ግን አዎ፣ ግራ ተጋብተን እየጠየቅን ነበር።
ደስተኛ ነህ?
ግን
ግን እንካፈል እሱ ነበር በጣም አርገው አርገው እያለ የነበረው አይደለ? እንኳን ደስ አለህ። ከኢቢኤስ ቴሌቪዥን ነው። እንኳን ያው አንብቦ መረዳት አስፈላጊ ነገር ነው አይደል?
እናመሰግናለን።
ስለዚህ አሸናፊ አድርጓል ማለት ነው። እድላችንም አንዳንዴ እንዲህ ንቆ ማለፍ ጥሩ አይደለም። እድል እንዲህ ናት። እናመሰግናለን። ፈታ በልበት። እሺ። ደረቴ ላይ የተለጠፈውን ነገር አንብቦ ድርጊቱን በትክክል ያደረገ ሰው የ5,000 ብር ተሸላሚ ይሆናል። እሱም እንደሚለው ሳሙና ገዝቶ መጥቶ ላዩ ላይ ውሃ ካደረገ በኋላ የሳሙና አረፋውን ሳይታጠበው የሚያውቃቸውን ሶስት ሙዚቃዎችን መዝፈን ነው። ይህን ያደረገ የ5,000 ብር ተሸላሚ ይሆናል ማለት ነው።
ሳሙና አለ ነው ልግዛ። በረከት እንሞክረው። 5,000 ብር ሊሰጠን ማለት ነው። 5,000 ብር እኮ ነው። ሶስት ሙዚቃዎች።
እግዚአብሔርን ሂድና ገዝተና ሳሙና፣ እግዚአብሔርን ሂድና ገዝተና እንዴ እንካይ ትንሿን ሳሙና ሂድ።
አሁን እዚህ ነህ ዘፈን
አንተ አትዘፍንም?
ደስ ይለኛል። በሰብሳለሁ።
ገዝተህ መጣ። አንተም ሄደህ ነው ታካፍኛለሽ። እኔም ሳሙና ስልክ ያለው ግን ታካፍኛለሽ። የተወሰነ የምሳ ዝፈኝ ምቺና በቃ ሳይለቅ ዝፈኝ። በቃ ዝፈኝ ዝፈን።
ምን ብዬ ልሰብሽ?
ሶስት ሙዚቃ
ኧረ በስመ አብ።
ቀይር። ሃጫሉ ሁንዴሳ አለቃ ሊጨምር ዘፈኑን ጨምር። አበቃ።
እንኳን ደስ አለ። ኢቢኤስ ቴሌቪዥን የ5,000 ብር ስጦታ ሰጥተዋል። ያዝ።
እሺ brother
እንኳን ደስ አለ። ምንድን ነው ያወዛገበ ግን ቅድም? ይሄ ግልጽ አይደለም እንዴ?
ግልጽ ነው።
ስትወዛገብ ነበር። ምን ነበር?
ትንሽ የሆነ ብር ነገር የሆነ ነገር ማለት የሆነ እርዳታ ነገር መስሎኝ ነበረ። ግን ሳሙና ገዝቶ ታጠቡ ስላ ሳሙና የለም። ለዛ ነው።
በቃ በረከት ሳሙና መልስ በለው።
እና አይኔ በጣም እያቃጠለ ነበር።
በዚህ በጣም ኢቢኤስ አመሰግናለሁ።
ያ ምን መሰለህ፣ አንዳንዴ ደግሞ እንዲድሎችን አንዳንድ ነገሮችን መድፈር ነው።
ምንድነው?
ሳሙና ገዛ አይደለ 5,000 ብር አገኘ። የሆነ ነገር ትንሽ ነገር ሰጥተህ ብዙ ነገር መቀበል ይቻላል የሚለውን ነገር ለማሳየት ነው።
አዎ እኔ ለዛ
ስለዚህ እንኳን ደስ አለ ወንድሜ። ኢቢኤስ ቴሌቪዥን የ5,000 ብር ስጦታ እንግዲህ ሰጥተዋል። ፈታ በልበት፣ ጓደኛ አታብዛበት።
እሺ እሺ አመሰግናለሁ።
እሺ በቃ እናመሰግናለን። የኛው challenge ደግሞ የሚሆነው በቀኝ እጁ በግራ እጁ እና በአፉ ሙዝ ገዝቶ መጥቶ በቀኝ እጁ በግራ እጁና በአፉ ሙዝ ገዝቶ ይዞ ፌስታል ራሱ ላይ በማሰር ሶስቱንም ሙዝ ልጦ ከበላ በኋላ ልጣጮቹን ፌስታል ውስጥ ካደረገ በኋላ እንደ ሞዴል እየተራመደ ቆሻሻ መጣያ ውስጥ መጣል ነው ሶስተኛ የሚሆነው። አንድ ሰው እየሮጠ ሲሄድ እያየው ነው። ገዝቶ መጥቶ ሳይበላው አስሮት ቆሻሻ መጣያ ውስጥ ጣለው። እያየው አያችሁት?
በቀኝ እጅ፣ በግራ እጅና በአፉ። እሺ፣ በቀኝ እጅ okay፣ ያዝ ፌስታል ይዛል። Okay። ስለዚህ ሶስት ሙዝ ገዝቶ ይዞ አብሬ ከዛ በኋላ እንደ ሞዴል እየተራመደ ታያለህ። እንደ ሞዴል ትራመዳለህ። ይዛል። በግራ እጅና በአፉ። እሺ፣ ፌስታል ወዝ ወዝ አብረን ነው። ልጦ። እሺ፣ በቀኝ እጅ። እሱ እንዳለ ነው። አናት ላይ እሱ እንዳለ ነው። እዚህ አዎ፣ እንካ ያዘው፣ ያዘው፣ አብረን ይዝ። አዎ ያዘው፣ አድርገው እንደ ሞዴል ይኸው እንደዚህ ነይ ብለው ና በል እንደ ሞዴል አብረን። አዎ ተቀበል፣ ተቀበል፣ ተቀበል። በቃ ይኸው ከሰራ በኋላ ነይ ተበላ ይኸው።
ኢቢኤስ ቴሌቪዥን የ5,000 ብር ተሸላሚ አድርገዋል። ምክንያቱ ምንድን ነው? እዚህ ጋር ያለውን ነገር አንብበ መጀመሪያ ሞክረ ነበር። ሙዙ ምንድን ነው ያደረከው ቅድም?
አይ እኔ በደንብ አልነበብኩትም ነበር። ከዛ ቀስ ብዬ ያየሁትና ሶስት ሙዝ አንዱን በግራ እጁና አንዱን በቀኝ እጁ ይላል። ከዛ ሶስቱንም ልጦ በልቶ በፌስታል እዛ ውስጥ
ግን እዛ በፌስታል እዛ ውስጥ ቁጭ አድርጋላ። ምንድን ነው እዛ ውስጥ ቅድም ያስቀመጥከው?
ልጣጩን
ልጣጩን ያስቀመጥከው። ስለዚህ ይሄን ነገር በስርዓት አንብበ ተረድተ ሁለቴ ከአንድ ብቻ አለ ሁለቴ ደግመ አንብበ ተረድተ ይሄን ነገር በትክክል ስላደረግከው የ5,000 ብር ተሸላሚ ሆነዋል።
አዎ ተረድቼ።
የኔ ideas
ብዙ ጊዜ አንብቦ መረዳት ያው ተሸላሚ ያደርጋል። ብዙ እድሎች አሉ። አሁን ዛሬ በ5,000 ብሯ ፈታ ትላለህ ማለት ነው። ይመችሽ፣ ይመችሽ።
የኔ ideas
እሺ፣ እሱ ነው ሁሉ ነገር ያደረገው እሱ ነው። እሺ፣ በጣም አሪፍ እናመሰግናለን።